ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓመተ ምህረት በጂንካ ዩኒቨርሲቲ በ remedial ፕሮግራም የተመደባችሁ ተማሪዎች እንግዲህ ጂንካ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment እያደረጋችሁ እንድታሳውቁን እንጠይቃለን። ወደ ማስታወቂያው እንሂድ። እንግዲህ ማስታወቂያ የወጣው ዛሬ ታህሳስ 28 2017 ዓ.ም ነው። የጥሪ ማስታወቂያ ይላል። በ2017 ዓ.ም በጂንካ ዩኒቨርሲቲ የተመደባችሁ የ remedial ተማሪዎች በሙሉ ይላል። በ2017 ዓ.ም በማካካሻ ወይም በ remedial ፕሮግራም በጂንካ ዩኒቨርሲቲ የተመደባችሁ ተማሪዎች ምዝገባ የሚካሄደው ከጥር 13 እስከ ጥር 14 2017 ዓ.ም ስለሆነ በዩኒቨርሲቲው በአካል በመገኘት እንድትመዘገቡ እያሳወቅን ትምህርት የሚጀምረው ጥር 15 2017 ዓ.ም መሆኑ እንገልጻለን ይላል። ማንኛውም ተማሪ ለምዝገባ ሲመጣ የትራስ ጨርቅ፣ የአልጋ አንሶላ፣ ብርድ ልብስ እንዲሁም ከስምንተኛ ክፍል ጀምሮ ያሉትን የትምህርት ማስረጃዎች ይዞ መምጣት ይኖርበታል ይላል። ዩኒቨርሲቲው ማሳሰቢያ ያለው ማሳሰቢያው ምንድን ነው? ከላይ ከተጠቀሱት ቀናት ማለትም ከጥር 13 እስከ ጥር 14 2017 ዓ.ም ቀድሞም ሆነ ዘግይቶ የሚመጣ ተማሪ ዩኒቨርሲቲው የማያስተናግድ መሆኑን በጥብቅ እናሳስባለን ይላል የጂንካ ዩኒቨርሲቲ ሬጂስትራር ጽሕፈት ቤት። So በጂንካ ዩኒቨርሲቲ የተመደባችሁ የ remedial ወይም የአቅም ማሻሻያ ፕሮግራም ተማሪዎች የመግቢያ ቀናችሁ ጥር 13 እስከ ጥር 14 2017 ዓ.ም ነው። ትምህርት የምትጀምሩትም ጥር 15 2017 ዓ.ም ነው። So ከነዚህ ከጥር 13 እስከ 14 2017 ዓ.ም ቀድሞም ሆነ ከነዚህ ቀናት ውጭ ቀድሞም ሆነ ዘግይቶ መምጣት አይፈቀድም ብለዋል። So ይህንን አውቃችሁ ከወዲሁ ቅድመ ዝግጅት እንድታደርጉ እናሳስባለን። በመጨረሻም ወደ ዩኒቨርሲቲው ስትሄዱ ለ entrance ወይም ለ12ኛ ክፍል entrance exam ስትዘጋጁባቸው የነበሩ material ኦችን ከ remedial ፕሮግራም ጋር related የሚያደርጉትን ብትይዙ recommend እናደርጋለን። ምክንያቱም library ም ሆነ ሌላ ቦታ መሄድ ሳይጠበቅባችሁ easily ከምትፈልጉት ቦታ ሆናችሁ ማንበብ ስለምትችሉ so እነዚህን material ብትይዙ recommend እናደርጋለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment እያደረጋችሁ እንድታበረታቱን እንጠይቃለን። በመጨረሻም ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.